ሰላም ቅዱሳን፣ በእግዚአብሔር ምሕረት ከእግዚአብሔር ቸርነት ከድንቅ ፍቅሩ የተነሳ ምሕረቱ በዝቶልን ዛሬ ላይ በምሕረታችን እጅግ አድርጌ ልባርከው እወዳለሁ። የአምላካችን እግዚአብሔር ስም ብሩክ ይሁን። በየትኛውም አጋጣሚ በየትኛውም situation የምትሰሙ ሁላችሁም እግዚአብሔር ሰላም፣ እግዚአብሔር ፍቅር፣ ሁለንተናዊ ህብረት ከእናንተ ጋር ይሁን ማለት እፈልጋለሁ። ዛሬ አንድ ሀሳብ በውስጤ ላይ የከበደውን ሀሳብ share ላደርጋችሁ ላካፍላችሁ እፈልጋለሁ። ይህ ሀሳብ የሚሆነው ምንድን ነው? የመጀመሪያው ሀሳብ ጻድቃን ከእግዚአብሔር የሚያገኙት በረከት ወይም ከእግዚአብሔር የሚያገኙት blessing፣ ከእግዚአብሔር የሚያገኙት ሀሳብ በሚል ሀሳብ አካፍላችኋለሁ። እነዚህ ጻድቃን እነማን ናቸው ካላችሁኝ፣ መጽሐፍ ቅዱስ እንደሚለው በክርስቶስ ኢየሱስ የጸደቁ ወይም born again ያደረጉ አዲስ ፍጥረት የሆኑ፣ ቆሮንቶስ ላይ እንደሚለው በክርስቶስ ኢየሱስ ላሉት አሁን አዲስ ፍጥረት ናቸው ይላል አይደለም? ሮሜ ላይ እንደሚናገር በክርስቶስ ኢየሱስ ያሉት ኩነኔ የለባቸው ወይም ደግሞ ከነፃ ናቸው። ያ ማለት ያለማቋረጥ መንፈስ ቅዱስ በእነሱ ውስጥ ሆኖ ምን ያደርጋችኋል? ከደሙ የተነሳ ጸድቀዋል። ያን ሀሳብ ለመግለጽ የተጠቀመው ቃል ነው። እንደዚህ ይላል። የመጀመሪያው ጻድቃን የሚያገኙት ከእግዚአብሔር የሚያገኙት በረከት ምንድን ነው ካላችሁኝ፣ በእግዚአብሔር ይታወቃሉ። ብዙ ሰው ዝናን ለማትረፍ ወይም ታዋቂነትን ለማግኘት በየፊናው ብዙ ሰው ምን ያደርጋል? ይሮጣል፣ ይሯሯጣል። ግማሹ በትዊተር፣ ግማሹ በፌስቡክ፣ ግማሹ ባገኛቸው አጋጣሚዎች ሁሉ ዝናውን ለማውጣት ራሱን ለማውጣት። አንዳንድ ሰው የሆነ የወረዳ member ወይም የወረዳ አመራር ካወቀው ለእሱ በጣም ትልቅ ነገር ነው። ሲያወራ እንኳን እከሌ እኮ ያቀኛል ብሎ ያወራል። አንዳንድ ሰው ደግሞ አቅራቢያው ያለው ወይም በሰፈሩ famous ከሆነ የታወቀ ከመሰለው ከሱ በላይ ያለ ሰው እንዳለ አያስብም። ብዙ ሰው ራሳቸውን ለማሳወቅ ወይም ራሳቸውን በየአደባባዩ፣ በየመንገዱ፣ በየጎዳናውና በየአቅጣጫው ለማስተዋወቅ ይጥራሉ፣ ይሯሯጣሉ፣ ይሮጣሉ። በየፊናቸው ያለ ረፍት በቲክቶክ፣ ያለ ረፍት በዩቲዩብ፣ ያለ ረፍት። አንዳንዶች ራሳቸውን ለማስተዋወቅ ሲሉ ጤናማ ያልሆነ አመለካከትን በመልቀቅ እርቃናቸውን በማወቅ ራሳቸውን ከህሊና መራቅ ኃጢአት በማድረግ ራሳቸውን ለማሳወቅ አንዳንዶቹ በተንኮል አንዳንዶቹ በኃጢአት ራሳቸውን ይገልጣሉ። ግን በጣም የሚገርማችሁ ከዛ ሁሉ የሚበልጠው አንድ በረከት አለ። ይህ በረከት ምንድን ነው ካላችሁ የመጀመሪያው በእግዚአብሔር መታወቅ። መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔር የጻድቃንን መንገድ ያውቃልና ይላል። እግዚአብሔር የጻድቃንን መንገድ ያውቃልና መዝሙር 1 ቁጥር 6 ላይ እግዚአብሔር የጻድቃንን መንገድ ያውቃልና። እናንተ ጻድቃን አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔር መውጣታችሁን ያውቀዋል፣ መግባታችሁን ያውቀዋል። ሰው ላያውቃችሁ ይችላል። ዙሪያችሁ ያለ ሰው እናንተን ላያውቃችሁ ይችላል። ዙሪያችሁ ያለ ሰው እናንተን ላይረዳችሁ ይችላል። ዙሪያችሁ ያለ ሰው ስለ እናንተ ምንም ነገር information ላይኖረው ይችላል። ግን ከሁሉ የሚበልጠው ሰማይና ምድርን የፈጠረው እግዚአብሔር ስለ እናንተ ጠንቅቆና በሚገባ መንገዳችሁን ያውቀዋል። መግባታችሁን ያውቀዋል፣ መውጣታችሁን ያውቀዋል። እያንዳንዱ እንቅስቃሴያችሁ በማን የታወቀ ነው? በእግዚአብሔር የታወቀ ነው። ሁለተኛው ሐሳቤ ርስታችሁ አይወረስም። ወይም ይሄን ያልኩበት ምክንያት ምንድን ነው? የእናንተ የሆነው በረከት ጻድቅ ከሆናችሁ፣ ጻድቃን የሆኑ ሰዎች የነሱ የሆነው በረከት አይወረስም። የነሱ የሆነው ሰላም አይነካም። የነሱ የሆነው ደስታ አይነካም። የነሱ የሆነው በረከት አይነካም። እሱ ብቻ አይደለም፣ የነሱ የሆነው ቤተሰብ እንኳን አይነካም። ጠላት በዙሪያቸው ሊያደባ ይችላል። ጠላት ህመም ሊያመጣባቸው ይችላል። ግን ያ ህመም በእነሱ ህይወት ላይ ሞትን አያመጣም። ያ በእነሱ ህይወት ላይ ጭንገፋን አያመጣም። ያ በእነሱ ህይወት ላይ የሚያመጣው ምን እንደሆነ ታውቃላችሁ? ረፍት፣ መረጋጋት፣ ሰላም፣ ድልን፣ ስኬትን ነው እንጂ የሚያመጣው ጭንገፋን አያመጣም። ለምን? የንጹሐን መንገድ እግዚአብሔር ያውቃል፣ ርስታቸው ለዘላለም ነው ይላል። አይደግርምም? ርስታቸው ለዘላለም ነው።
የአንቺ ሰላም ርስታችን ደግሞ እግዚአብሔር ነው። እግዚአብሔርን ከኛ ማንም ሰው ሊወስደው አይችልም። ለምን? ጻድቃን ነና። እግዚአብሔር ርስታችንን፣ እግዚአብሔር ርስታችን የምንወርሰውን እግዚአብሔር ለዘላለም አብሮን ይኖራል፣ ላይለየን። ሀብት ሰው ካገኘ ሀብት ይወሰድበታል። ሰው ንብረት ካገኘ ንብረቱ ይወሰድበታል። ሰው ብልጥግና ካገኘ ብልጥግና ይወሰድበታል። ዘመናዊ ህንጻ ካገኘ ምኑ ከ20 ዓመት በኋላ ያ ዘመናዊ ህንጻ የድሮ ዘመናዊ ህንጻ ነው የሚባለው፣ ወይም አሮጌው ህንጻ ነው የሚባለው። ግን ለዘላለም ጻድቃን ርስታቸው አይነካም፣ ማንም ሊወስድባቸው አይችልም። ለዛ ነው ኢየሱስ ሲናገር በምድር ያለውን ሳይሆን ያለ በሰማይ ያለውን ሀብታችሁን አካብቱ። የሀብት ምንድን ነው ካላችሁን መጽደቅ ነው፣ በቅድስና መመላለስ፣ እንደ እግዚአብሔር በክርስቶስ ኢየሱስ የተደረገልንን ጽድቅ እየጠበቅን walk ማድረግ ይገባናል እላለሁ። ሶስተኛው ሐሳብ የሚሆነው ምን እንደሆነ ታውቃላችሁ? እግዚአብሔር ዓይኑን ያሳየናል ይላል። ወይም እግዚአብሔር ዓይኑን ከኛ ላይ አያነሳም። እግዚአብሔር ከኛ ላይ ዓይኑን ዘወር አያደርግም። ከጻድቃን ላይ እግዚአብሔር ዓይኑን ዘወር አያደርግም። ብዙ ሰው፣ አንድ ሰው ስለ እናንተ ትኩረት ሲሰጣችሁ ምን ያህል ስሜት ይሰማችኋል? ቀላል ምሳሌ ልስጣችሁ። የገዛ እናታችሁ ለእናንተ ጥሩ value ከሰጠች፣ ጥሩ ዋጋ ከሰጠች confidence ኣችሁ ራሱ ይጨምራል፣ አወራራችሁ ይጨምራል፣ አስተሳሰባችሁ ይጨምራል፣ ንግግራችሁ ይጨምራል፣ ለሰው የምትሰጡት ዋጋ ይጨምራል። ባገኛችሁት opportunity፣ ባገኛችሁት አጋጣሚ ከእናንተ በላይ ሰው እንደሌለ ነው የሚሰማችሁ። ጻድቃንን ደግሞ እግዚአብሔር ያለማቋረጥ ዓይኑ በጻድቃን ላይ፣ ያለ እረፍት ዓይኑ በጻድቃን ላይ፣ ያለ መሸማቀቅ ዓይኑ በማን ላይ ነው? በጻድቃን ላይ። ያለ ገደብ ይመለከታቸዋል፣ ያለ ገደብ ያያቸዋል። እግዚአብሔር የሚያያቸው ደግሞ በቁጣ ዓይን አይደለም። እግዚአብሔር የሚያያቸው በበቀል ዓይን አይደለም። እግዚአብሔር የሚያያቸው በፍቅር ዓይን፣ ድንቅ በሆነ አመለካከት፣ ድንቅ በሆነ እይታ፣ ድንቅ በሆነ በሚገርም አይነት እይታ ነው የሚያያቸው። ለዘላለም በፍቅር ዓይኑ ያያቸዋል። ለደቂቃ እንኳን ዓይኑን ከነሱ አይደብቅም ወይም አይሰውርባቸውም። Wow! የመጨረሻው ደግሞ ከፍ ከፍ ይላሉ። ከፍ ከፍ የሚሉት በገደብ አይደለም፣ ያለ ገደብ። ቆሮንቶስ ላይ እንደሚናገረው አይደል? የጌታን ክብር እንደ መስታወት እያብለጨለጭን አቤት፣ ከዛን ኃይል ከሚሆን ጌታ ከዛ በኋላ ከክብር ወደ ክብር ምን እንላለን? እንለውጣለን። ጻድቃን ከክብር ወደ ክብር day to day ምን ይላሉ? ከፍ ከፍ ይላሉ። ከፍ ከፍ በረከታቸው እየጨመረ ይሄዳል። ደስታቸው እየጨመረ ይሄዳል። ረፍታቸው እየጨመረ ይሄዳል። ከፍ ከፍ እያሉ ይሄዳሉ። ምን እንደሚል ታውቃላችሁ? ለዘላለም ከነገስታት ጋር በዙፋን ላይ ያስቀምጣቸዋል። ለዘላለም ከነገስታት ጋር በዙፋናቸው ላይ ያስቀምጣቸዋል ማለት ምንድን ነው ካላችሁኝ፣ ከነገስታት ጋር ማለት ከነ ጳውሎስ፣ ሲላስ፣ ጴጥሮስ ጋር አብሮ ያስቀምጣቸዋል። ከነገስታት ጋር መቀማጠ ይሆንላቸዋል። የሚቀመጡት ለሁለት ቀን አይደለም። የሚቀመጡት ለሁለት ቀን አይደለም። የሚቀመጡት ለምሳሌ ብዙ ኦርቶዶክሳውያን የሚጠቀሙት አንድ ቃል አለ። እና አርሴማ በወንጌል አርበኛ የነበሩ ሰዎች ናቸው። በእነዚያ በሕይወታቸው ዘመን በኖሩባቸው ወቅት ሁሉ ወይም በኖሩባቸው ጊዜያት ሁሉ ለረዥም ዓመታቶች value ከፍለዋል፣ ዋጋ ከፍለዋል። በሕይወታቸው ዘመን መክፈል የሚገባቸውን ሁሉ አድርገዋል። እነዚያ ሰዎች ባይገርማችሁ still እስካሁን ድረስ ከነገስታት ጋር ተቀምጠዋል። በዙፋን ላይ ቁጭ ብለዋል። ያለ እረፍት ያለ ስጋት ስማቸው still እስካሁን ድረስ አንዳንዶች ጣዖት አድርገው እስኪያመልኳቸው ድረስ worship ያደርጓቸዋል፣ ያመልኳቸዋል፣ ዋጋ ይሰጣቸዋል። ይህ የሆነበት reason ምንድን ነው ካላችሁ ለዘላለም ነገስታት ጋር ምን ያደርጓቸዋል? ያስቀምጧቸዋል። ዛሬ ልላችሁ የምፈልገው አንድ ነገር መልእክት አለ። አንድ መልእክት አለኝ ዛሬ ላወራችሁ የምፈልገው፣ ልነግራችሁ የምፈልገው አንድ message አለኝ። Guys፣ እንድትሰሙት የምፈልገው አንድ መልእክት አለኝ። ያ መልእክቴ ምንድን ነው ካላችሁ፣ ጻድቃን መሆን ከፈለጋችሁ ጽድቅ የሚገኘው በስራ አይደለም። ጽድቅ የሚገኘው በጥረት አይደለም። ጽድቅ የሚገኘው ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ በማመን ነው። ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ በመቀበል ነው። ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ወደ ራስ በማስጠጋት ነው። መላእክት የተነገረ አይደለም። መላእክቶች ስለ እርሱ ያወሩለት፣ መጻሕፍት ስለ እሱ የተረኩለት፣ ራሱ እግዚአብሔር የተናገረለት፣ እግዚአብሔርን ያለ ገደብ በሙላት በሕይወቱ በምድር ላይ የገለጠ ያን እግዚአብሔር የሕይወታችሁ አዳኝ አድርጋችሁ እንድትቀበሉ ትፈልጋለሁ። በየትኛውም ሃይማኖት ያላችሁ ተባረኩ፣ ወዳችኋለሁ። በሌላ ሐሳብ በሌላ መልእክት እስከምንገናኝ ሻለው ጸጋና ሰላም ከእናንተ ጋር ይሁን። እግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ጣፋጭ ኅብረት ለዘላለም ከእናንተ ጋር ይሁን። ተባረኩ። በኢየሱስ ስም አሜን።